እንደማይችል ነው የተቀመጠው። እንደዛ ነው የገባኝ። እዛም ላይ እንደ ጥያቄ ማቀርበው ያለው ማብራሪያ ስለምፈልግ ነው። In other words, ለእኔ የገባኝ የዚህ የእርቅና ሰላም ኮሚሽን ሲንቀሳቀስ በማህበረሰቦች መካከል ያለውን ግንኙነት የነበረው የተዛባ ነገር ካለ በዛ በመካከላቸው ሰላም የማውረድ ነው የሚለው አንዱ ግልጽ መደረግ ያለበት። ሁለተኛው ከእሱ ጋር ተያይዞ ግልጽ መደረግ ያለበት ከቃለ ጉባኤው እንደተረዳሁት ኮሚሽኑ ማስረጃ ይሰበስባል። ያ ምርመራ የተባለውን መጀመሪያ ቋሚ ኮሚቴው ያሻሻለው የሚመስለኝ ከዛ አይነት አስተሳሰብ የተያዘ ነው። መረጃ ይሰበስባል። So ይህ መረጃ በሚሰበስብበት ጊዜ ያ መረጃ ወንጀለኞቹን ወይም ግለሰቦችን በፍርድ ቤት ለማቅረብ ፋይዳ ይኖረዋል የሚል ነው ያየሁት። እና ይሄኛው ምን ጥያቄ ነው የሚያነሳው? እንደዛ ከሆነ፣ በዛ መንፈስ እያጸደቅነው ከሆነ፣ the state መንግስትነት፣ government ወይም መንግስት ባለው አሰራር፣ ባለው መዋቅር፣ በፖሊስ ኃይሉ አማካይነት አጣርቶ ወንጀለኞቹን ለይቶ፣ በየደረጃው ማለት ነው፣ ለይቶ ወንጀለኞች እነዚህ ናቸው ብሎ መረጃዎችን አሰባስቦ ወደ ፍርድ ቤት መውሰድ የሚገባውን በመላ ሀገራችን በማህበረሰቦች፣ በህዝቦች መካከል የተዛባ ግንኙነትን ለማስተካከል ብለን የምናሰማራው ኮሚሽን ይህን ተልዕኮ ይዞ የሚሄደውን ለዚህ የወንጀለኞቹን የመለየት አድርገን ደርበን በምንሄድበት ጊዜ ምንድነው ሊሆን የሚችለው ውጤቱ? ውጤታማ ሊሆን ይችላል ወይ? እዛ ዙሪያ ለምን አልሄዳችሁበትም? በአስተያየት የመጨረሻ የምመጣበት ህዝባችን ሰላም ይፈልጋል። የቀን እንጀራ ያረረባቸው ህዝቦች አሉ። የተፈናቀሉ ብዙ ናቸው። የዕለት ኑሯቸውን ለማስጠበቅ ይቸገራል። ከቦታ ቦታ ተንቀሳቅሰው ለመስራት ደህንነት ተሰምቷቸው ለመኖር የቻሉበት ሁኔታ አይደለም ያለው። ለዚህ እርቅና የሰላም ኮሚሽን አይነት ማንኛውም በጎ ነገር በሀገራችን ሰላም ለማምጣት፣ ለኢትዮጵያ ሕዝብ ሰላም ለማምጣት የሚያግዝ ነገር ሁሉ ማሰብ የሚደገፍ ነገር ነው። ማድረግ የሚገባ ነገር ሁሉ ማድረግም፣ ማድረግ የሚገባ በጎ ነገር ሁሉ ማድረግም ያስፈልጋል። በዚህ ረገድ በዚህ የእርቅና ሰላም ኮሚሽን አማካይነት በሀገራችን ለዘለቄታው ሰላም እያሰፈንበት የምንሄድ ሁኔታ ለመፍጠር እንዲያግዘን እንፍጠር ብሎ ማሰቡ በጣም ጥሩ ነው። ነገር ግን በዚህኛው መንገድ ብቻ መቃኘት አለበት። ህዝቦቻችን በየደረጃ ያሉ በመካከላቸው ቅራኔ ተፈጥሮ ከሆነ፣ ግጭት ተፈጥሮ ከሆነ፣ ፈጣሪዎች ሌሎች ሆነው እያሉ ተፈጥሮ ከሆነ ቁጭ ብለው መክረው የለም ይሄ አይጠቅመንም፣ ከዚህ መውጣት አለብን የሚልበትን ሁኔታ መፍጠር ያስፈልጋል። ይሄ ግን አንድ ነገር ይጠይቃል። እንደዚህ አይነት ኮሚሽን አሰማርተን በምናሰማራበት ጊዜ ምንም አይነት ፖለቲከኝነት መኖር የለበትም። Politicking ማለት ነው የእንግሊዝኛ። ምንም አይነት ፖለቲከኝነት መኖር የለበትም። ይህን ሰራሁ፣ ይህን አደረግኩ፣ በቡድንም ሆነ በግለሰብ እንደዛ የሚልበት ሁኔታ መኖር የለበትም። ንጹህ የህዝቦቻችንን ፍላጎት የእነሱን ልብ የሚያንጸባርቅ መሆን መቻል አለበት። ይሄ ግልጽ መሆን አለበት። ይህን ባላደረግን ቁጥር ኮሚሽኑን እናሰናክለዋለን። ሁለተኛ፣ ቅድም የተከበሩ አቶ ሽኩሪም እንዳሉት እኔም የምጋራ አገራችን ውስጥ ተፈጥሮ ያለው ሁኔታ የሰላም የመረጋጋት እጦት በዚህ ኮሚሽን ብቻ የምንፈታው አይደለም። የኮሚሽን አጋዥ ነው ሊሆን የሚችለው። አለመረጋጋት፣ ግጭት እየፈጠሩ ግጭትን ማጥፋት አይቻልም። So መጀመሪያው በህዝብ ተመርጠው ስልጣን ያለው የትም አካባቢ ይሁኑ መሪዎቻችን፣ የኢትዮጵያ ህዝብ መሪዎች ሌላውን ነገር እርግፍ አድርገው ትተው አገራችን ሰላም እናስፍን፣ በሰላማዊ መንገድ በሀገራችን ሰላም እናስፍን። የህዝባችን ጥያቄ ይሄ ነው። ሌሎች ጥያቄዎቻችን ከህዝባችን ጋር አብረን እንፈታቸዋለን። የወሰን ይሁን የማንነት ይሁን whatever ከህዝባችን ጋር ሆነን እንፈታቸዋለን። እነዚህ ሁሉ ሰበብ አይሁኑ ብለው መነሳትና መንቀሳቀስ ያስፈልጋቸዋል። በእሳት ላይ እሳት ማንደድ የለብንም። ይህ ኮሚሽንም በዚህ መልክ ነው ሊያግዘን የሚችለው። እና ቅድም በማብራሪያ የጠየኳቸውን ነገሮች ብቻ ቢያብራሩልኝና በእኔ በኩል መደገፍ ያለብን ነው። ማብራራቱ ላይ ግን ግልጽ አድርገን ብንሄደው የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ ክቡር አፈ ጉባኤ። መጀመሪያ ወደ እርቅና ሰላም ኮሚሽን ስለሱ ከመናገሬ እኛ የምናውቀው እንደ ምክር ቤት 5 ዓመት 6 ዓመትም ቆይተን አይሰማም። እኔ ቢያንስ 6 7 ዓመት ቆይቻለሁ። እንደ ምክር ቤት፣ እንደ አባል ምክር ቤት እኔ የማውቀው አንድ ረቂቅ አዋጅ ሲመራ፣ ስለዚህ ለሁለት ኮሚቴ ከተመራ፣ ሁለት ኮሚቴዎች ተገናኝተው timetable እንትን ብሎ በዛ መሰረት ነው ውይይት የሚደረግበት። ስለዚህ ሌላው አላውቅም፣ እኔ በማውቀው ልግባና አሁን የቀረበው ውሳኔ ሀሳብ አቶ ተስፋዬና የህግ እና የፍትህ የዲሞክራሲ ሆነን ነው የጸደቀው።
ውጭ ግንኙነትና የሰላም አልነበረም፣ አላየሁትም። እኔ አብረን እኔ ስሙ አትንጫጩ፣ እኔ አሰራሩ በአሰራሩ ነው የሚሄደው። እኛ አብረን ነው የምንወያይ የነበርነው፣ አብረን ነው ስናጸድቅ የነበረው፣ አብረን በአንድ አዳራሽ ሆነ። ስለዚህ ተስፋዬ ብቻ ነው የነበረው፣ የተከበሩ አቶ ተስፋዬ ብቻ ነው የነበሩት። ስለዚህ ይህን ነገር መስተካከል ረቂቅ አዋጅ በቆረጣ መሄድ የለበትም። ስለዚህ እኛም እኔ አልተወያየሁበትም፣ ጠይቄያለሁም። የተከበሩ አቶ ተስፋዬ እኔ አልተወያየሁም። እንደገና ይሄ ታብሌትም አይሰራም እባክዎ ብላቸውም ልቶ በቃ የሰጡኝ መልስ። ስለዚህ መወያየት አለብን። ወደዛ ልግባና የእርቀ ሰላም ኮሚሽን አሁን ማንን ነው የሚያስታርቀው? ማንን ነው የሚያስታርቀው? የኢትዮጵያ ሕዝብ እንደሆነ ሕዝብ ለሕዝብ ተጣልቶ አያውቅ፣ ክፋት የለው፣ ተንኮል የለው፣ አንድ ቀንም ተጣልቶ አያውቅም። እኔ እንደ ሕዝብ ልመሰክርለት እችላለሁ። ሁለተኛ እንደገና ሕዝብ የሆነ ነገር በውስጡ ሲገናኝም የሆነ ነገር ሲፈጠርም ራሱ ራሱ እገሌ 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 ብሎ ሽማግሌ መጥቶ ያስታርቃል። በ individual፣ በህዝብ አይደለም። ህዝብ ተጣልቶ አያውቅም። ህዝብ አንድ አይነት ጥቅም ነው ያለው። ሁልጊዜ ግጭት የሚመጣው የጥቅም ልዩነት ሲኖር ነው። ፍትሐዊ ያልሆነ የሀብት ክፍፍል ሲኖር ነው። ክቡር አፈ ጉባኤ ልቀጥል። ስለዚህ እቻ ሀገር በህግ መመራት አለባት። የራሷ የሆነ ፖሊስ አላት፣ የራሷ የሆነ መከላከያ አላት፣ የራሷ የሆነ ደህንነት አላት። ይህንን እንዲሰራ ለምን አናደርገው? ለምን አይሰራም? ይህን የፍትህ አካሉ ለምን አይሰራም? የፍትህ አካሉ እንዲሰራ ለምን አናደርገው? ስለዚህ የእርቅ ሰላም ምናልባት ያስፈልግ እንደሆነ የድርጅቶች የእርቅ ሰላም ቢባል ይሻላል። አዎ፣ የተጣሉ ድርጅቶች ናቸው። ድርጅቶች አሁን እኔ የማያቸው መዓት መዓት ድርጅቶች አሉ። ምንድን ነው የለማኝ እህል ነው አስተሳሰባቸው። የተለያየ የተለያየ አስተሳሰብ ነው ያላቸው። አንዱ ፌዴራሊዝም ይደግፋል፣ አንዱ ፌዴራሊዝም ሊያፈርስ ይፈልጋል፣ አንዱ አብዮታዊ ዲሞክራሲ ይላል፣ አንዱ አብዮታዊ ዲሞክራሲ አታሳዩኝ ይላል። ምንድን ነው ሰማይና መሬት የተለያየ አስተሳሰብ ያለው? እስቲ ከተፈለገ እርቅ እዛ ይደረግ። አዎ በቃ መፍትሄ፣ በቃ እርቅ የት ያስፈልጋል? እንደ መፍትሄ የሚወሰድ ከሆነ እዛ ላይ እስቲ ድርጅቶች እስቲ ታርቀው ይስሩ፣ አንድ ሆነው ይስሩ። እኔ ዲላ ዩኒቨርሲቲ ሄጄ ነበር። ተማሪዎች ሰብስበናል። ምንም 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 ተማሪዎች ውስጥ ምንም ነገር የለም። በደጅ ነው። በቃ የሆነች ነገር፣ የሆነች ረብሻ፣ የሆነች ነገር ከደጅ ነች የምትጠነሰሰው። ከደጅ፣ ከድርጅቶች ከደጅ ነው። እንደ የእርቅ ሰላም ህዝቡ፣ የኢትዮጵያ ህዝብ ሰላም ስለሚፈልግ ነው እንጂ አሁኑ በ mass media በውጭ ያሉ mass media ዎች በውስጥ ያሉ የሚረጨው አንድ ቀንም አያውለውም። እንዴ ይቺ ሀገር እኮ የጋራ ሀገር ነች። ይቺ ሀገራችን አንድነቷ ጠብቃ እንድትሄድ የበለጠ መፍትሄ የበለጠ እርቅ የሚፈልግ የትኛው ነው ብለን ብንለይ ጥሩ ነው። ካለበለዚያ ግን ኢትዮጵያ አርሶ አደር አንዲት አንዲት ቀንም ሰላም እንደፈርስ አይፈልግም። የኢትዮጵያ በሙሉ ያለው ጭቁኑ፣ ሌላው የከተማው ህዝብ አንድ ቀንም አንድ ቀንም ሰላም እንደፈርስ ያውቃል። ሰላም ሲታጣ ሰው ይጠፋል፣ ንብረት ይጠፋል፣ ሰብአውነትም ይጠፋል። ሰብአውነትም ይጠፋል። ሰብአውነት። ስለዚህ በህዝባችን ላይ ሁሉ ነገር አለ፣ ሁሉ ሰብአውነት አለ፣ ሁሉ ነገር አለ። ስለዚህ ተጣልቶ የማያውቅም። እርቅ የሚፈለግ ከሆነ ድርጅቶች ቢታረቁ ይሻላል የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ።
እዚህ አዎ፣
ለእኔ ነው።
ለእኔ። አመሰግናለሁ የተከበሩ አፈ ጉባኤ።
አይ፣ ከአንተ ኋላ ነው፣ ይቅርታ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። እኔ ያለኝ ሀሳብ ይሄ የሚቋቋም ኮሚሽን የይቅርታ ኮሚሽን ነው። ይቅርታው ደግሞ ከልብ መግባባትና መተማመንን ይፈጥራል ነው። ለእኔ በይቅርታ ነገሮችን ማየት ከፍትህ በላይ የሚያረካ ነው የሚመስለኝ። ምክንያቱም ፍትህ ብዙ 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 challenge ኦች አሉበት፣ ብዙ ችግሮች ያጋጥሙታል። ነገር ግን በይቅርታ ነገሮችን ማየት፣ ይቅርታ መጠየቅ፣ ይቅርታ ማድረግ በጣም ያስፈልጋል። እነማን ናቸው? ለምንድን ነው? እንዴት ነው የሚከናወነው የሚለው ነገር እንደተባለው ችግር ፈች በሆነ መንገድ መታየት አለበት። ሰላማችንን፣ ልማታችንን፣ ዘላቂ አገራዊ ፖለቲካዊ ሁኔታችንን በደንብ በጤናማ መንገድ ሊያስቀጥል የሚችል መሆን አለበት። ከተሳሳቱ አቅጣጫዎች የሚነሳ አፈጻጸም ሊኖረው አይገባም የሚለውን እሱን ማስመር ተገቢ ይሆናል። በመሰረቱ ግን ያስፈልጋል የሚለውን መግባባት ትክክል ነው የሚመስለኝ። ሌሎች የተሳሳቱ አቅጣጫዎችን በመስጋት ዋናውን ነገር መልቀቅ ያለብን አይመስለኝም። ይህን ብዬ ባለፈው የተነሱ ጉዳዮች ነበሩ። አንዱ የማነሳው ደግሜ በደልን በሚመለከት ይሄ ቃል በግልጽ በደንብ መተርጎም አለበት የሚል ጥያቄ አንስቼ ነበር። ጥቅም ነበረው በአግባቡ ቢተረጎም የሚል ነው። ምክንያቱም ደረጃው አይነቱ ብዙ ነው በደል ሲባል ይህን የተቀመጠለትን ዓላማ የሚያሳካ አፈጻጸም እንዲኖረው በምን ደረጃ ነው በዛ አዋጅ ውስጥ የሚተረጎመው የሚለው ነገር በደንብ ማየት ጠቃሚ የነበረው በቃለ ጉባኤው ላይ አይቼዋለሁ። ዝም በውሳኔ ሀሳብ ላይ ትርጉሙ አልተቀመጠም። አሁንም ቢታይ ይሄ የሚል እምነት አለኝ። ሁለተኛው ከዋናው ከኦዲት ጋር በተያያዘ መንገድ ባለፈው ረቂቅ አዋጁ ላይ የቀረበው ምንድን ነው? ኮሚሽኑ በመረጠው ወይም በዋናው ኦዲተር ኦዲት ይደረጋል ነው የሚለው። ኮሚሽኑ በመረጠው ወይም በዋናው ኦዲተር፣ ኮሚሽኑ በመረጠው ወይም በዋናው ኦዲተር ለምን ይባላል ነው የተነሳው ጥያቄ። ቃለ እንትን ላይ ማብራሪያው ላይ ግን ያየሁት ከተጠየቀው ጥያቄ መንፈስ የወጣ ማብራሪያ ነው የተሰጠው። ጥያቄው አለ ቃለ ጉባኤው ላይ። ለምን ኮሚሽኑ ኦዲት የሚያደርገውን ራሱ ይመርጣል ነው። የመንግስት ተቋም ነው ኮሚሽኑ። ለምን ይመርጣል እንደዛ እሱ ራሱ? ስለዚህ የመንግስት ተቋም ነው፣ በመንግስት የኦዲት አሰራር ነው መሄድ ያለበት። ኮሚሽኑ በመረጠው ወይም በዋናው ኦዲተር ኦዲት ይደረጋል ነው የሚለው ረቂቅ አዋጁ። ሁለተኛ ይሄ ነው የማነሳው። ሶስተኛ ነፃና ገለልተኛ ነው፣ ነፃና ገለልተኛ ነው የሚል ነገር እኔ ምንድን ነው ትርጉሙ የሚለው ነገር እየገባኝ አይደለም። ነፃና ገለልተኛ ሊሆን እንዴት ይችላል? አንድ ተቋም ለአስፈጻሚ አካል ተጠሪ ሆኖ ነፃና ገለልተኛ እንዴት ይሆናል? ነፃና ገለልተኛ ከሙያ አኳያ የሚባል ነገር ማንም ተቋም የሲቪል ሰርቪስ ተቋም በእኔ እምነት የሙያ ተቋም ነው፣ የፖለቲካ ተቋም አይደለም። የ profession ተቋም ነው። ማንም ተቋም በ profession መሰረት መስራት አለበት። ማንም ተቋም ቢሆን ያ profession ደግሞ የሳይንስ ነው። ሳይንስን መሰረት ማድረግ ይኖርበታል።
ስለዚህ ነፃና ገለልተኛ የሚባል ነገር በዚህ መልክ ስናየው እስከምን ድረስ ሊሄድ ይችላል የሚለው ነገር አስቸጋሪ ነው እና እንደዚህ አይነት አቀራረብ ምን ያህል እውነታነት አለው በዛ መንገድ ስናስቀምጠው የሚለው ነገር ለማንሳት ነው። አመሰግናለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔ ከዚህ ከአዋጁ ላይ፣ ከረቂቅ አዋጁ ላይ ማለት ነው፣ ባለፈው የተከበሩ አቶ ካሳ ለምን ሁለት ቃል እንደተናገሩ ባይገባኝም እንዲያውም ማረሚያ ቤት የሚለውን ወህኒ ቤት ብለውት ነበር። ለምን ወህኒ ቤት አሉ ተብሎ ሲጠየቁ ህዝቦች እየተደበደቡበት ነው ብለው በተናገሩበት አንደበት ህዝብ አልተደበደበም ብሎ መናገር ትክክል አይደለም። በመሰረቱ በአንድ ምላስ
ስነ ስርዓት፣ ስነ ስርዓት፣
የስነ ስርዓት ጥሰት የለውም። አስተያየት ነው። በተሰጠው አስተያየት አስተያየት መስጠት ይቻላል።
ስነ ስርዓት ነው።
ይህ የስነ ስርዓት ጉዳይ የለውም።
አመሰግናለሁ ክቡር አፈ ጉባኤ። የተናገሩትን ነው የምናገረው ያለው ደግሜ። በሌላ በኩል እኔ አዋጁ የሚለው ህዝቦች በምንም ይሁን በምንም የተበደሉ ህዝቦች መካስ አለባቸው፣ መታረቅ አለባቸው። የሀገራችን ህዝቦች አንድነታቸው ተጠናክሮ እንዲቀጥል አንዱም ያምጣው ሌላውም ያምጣው ገዡም ያምጣው ፓርቲውም ያምጣው በተፈጠረው ችግር